ምንድን ነው?
ወሰንጋላ።
ወሰንጋላ ምንድን ነው? ወሰንጋላ ሰይጣን አጋንንት ነው።
አጋንንት አጋንንት።
ታዲያ እሷ ምን ልታረጋት ነው?
አሰርቃታለሁ፣ አሷሻታለሁ። በቃ ዝም ብላ ታቃጥራለች። አሷሻታለሁ፣ አሰርቃታለሁ። በቃ።
ከየት ነው የመጣው? እናቷ የት አለች?
እናቷ ውጭ ሀገር ነች። ውጭ ሀገር ነች።
አብረን የተወለድከው ከተወለደች በኋላ ነው ያስካት?
ደብተራ ቤት ወስዳ አስገባችባት።
በስንት ዓመቷ ነው የሄደችው?
በ6።
አሁን ስንት ዓመቷ ነው?
8። ትናንትና ነው ከትናንት ወዲያ ነው 8 የተከበረላት።
8 የተከበረላት ከትላንት ወዲያ።
አዎ።
ምን ታረጋታለህ? እስቲ የምታረጋትን አንዳንድ ባህሪ እስቲ እንደው እንግዲህ ተመልከቱ። አሁን በዚች በ8 ዓመት ልጅ ላይ መናፍስት ይሄን ያህል ስራውን መስራት ከጀመረ ሌላው በትልቅነት ሁኔታ ውስጥ ላለው ምን ትምህርት እንደሚሰጥ ተገንዘቡ። መቼም ያው ችግር አለብን። በዚህ ጉዳይ ላይ በጣም ብዙ ችግር አለብን፣ በመንፈስ ጉዳይ ላይ። እሺ፣ እሷን የገባህባት ምን ልታደርግ ነው?
በቃ ሰው እንዲጠላት ከአባቷ ጋር ጣልተናል። በቃ ሰው እንዲጠላት ይችችች እንዲላት።
እችች እንዲላት።
አዎ።
እሺ፣ ሰይጣን ወሰንጋላ ነው አጋንንት ወሰንጋላ ነው?
አጋንንት።
አጋንንት ነው። ስንት ዓመት ነው ላዋ ላይ ካለ?
2።
ምን ታረጋታለህ? እንደው ሁሉም ጠባይዋንም ባህሪዋንም።
አሁን ከ2 ቀን ከባለፈው ጀምሮ በቃ በየሰዓቱ ነው የምመጣው ቤት።
ምን ታረጋታለህ?
በቃ አጨናንቃታለሁ።
እሺ።
ቀን ሙሉ እየሰገደች ዋለች። እየመጣን በቃ እያጨናነቅን።
ታጨናንቃታለህ።
አዎ።
እሺ፣ ምን አረካት? እንደው ጠቅላላ ምን አረካት?
በቃ ይሄ አፏ እዚህ ድረስ ደርሶ ነበር። አፍንጫዋ እችን አክላ ነበር።
ለምን?
በቃ እንድታስጠላ።
አከሳሃት?
አዎ፣ ምግብ በደንብ ትበላለች፣ ግን እኛ ነው የምንበላው።
ስንት ናችሁ?
150 ነን።
150? 150 አጋንንት።
አዎ።
እሺ፣ ጠባዩን ምን አረጋችሁት?
በቃ ዝም ብላ ትሰርቃለች። በቃ።
እንሰርቃለን ነው ትሰርቃለች?
እንሰርቃለን።
ምንድን ነው የምትሰርቁት?
ብር ብር።
ብር።
አዎ።
ስንት ብር ሰርቃችኋል?
100 ብር ትሰርቃለች። 163 ብር ነው 162።
ምን ታረጉታላችሁ ብሩን?
በቃ ትይዘዋለች፣ እንጋለጣለን።
እኮ ምን ልታረገው ነው የምታሰርቃት?
እ? እሷ ዝም ብላ ነው የምትይዘው። እሷማ ምንም አታረግም። በጆሮዋ እየመጣን እኮ ነው ስረቂ የምንላት። በጆሮዋ እየመጣን።
ስረቂ የምትሏት?
አዎ።
በቃ አሁን በአካል በጥሬው ዓይን እንደ ነጮቹ የምናይ ከሆነ ችግር አለብን ማለት ነው። እንደዚሁ በጥሬው ዓይናችን ብቻ እንደ ፈረንጆቹ የምናይ ከሆነ የምንፈርደው በአጠቃላይ የጠባይ ብልሽትና ገና ከጅምሩ እንዲህ አይነት ነገር ብለን ልዩ ልዩ እርምጃዎችን ነው የምንወስደው። እና ታዲያ ማሰረቅህ ሌላስ ምን ታረጋታለህ? ማሰረቅ አንድ፣ ሁለተኛ
ሻታለን፣ እናሷሻታለን።
ምን አይነት ውሸት?
በቃ ስትጠየቅ እውነት አትናገርም።
ለምን?
በቃ እኛ አለና እኛ አናቷ ላይ ሁነን ውሸት እንናገራለን።
ውሸት ትናገራለህ። አናቷ ላይ ሆናችሁ ነው ውሸት የምትናገሩ?
አዎ።
ስታወራ ነው የምታወሩት?
አዎ አዎ።
ወደዚህ ስትመጣ አሁን እኮ ፈራለች።
አሁን አዎ። አዎ። አዎ።
ለምን?
በቃ እየለቀቅን ስለሆነ ይይ ለቀቅና በቃ ውይ።
ምን ነው ውይ ትላላችሁ?
ተቃጠልን ተቃጠልን።
ምንድን ነው የሚያቃጥላችሁ?
በቃ ውይ እንቃጠላለን።
ትወዱኛላችሁ እኔን?
አንወድህም።
ምን አጠፋው?
አንወድህም። ታጋልጠናለህ፣ ታጋልጠናለህ።
ስለ መጋለጥ አሁን የስምንት ልጅ ምንድን ነው መጋለጥ? ምንድን ነው በስምንት ልጅ አእምሮ ውስጥ ምንድን ነው ይሄ? እሺ።
በቃ ሸኘን።
ወዴት ነው የምትሄዱት?
ወደ ሲኦል።
ሰው ሲኦል አያውቅም። እናንተ እንዴት ሲኦል ታውቃላችሁ?
ሰውም አያውቅም።
ልጅቱ ሲኦል አታውቅም እኮ።
አታውቅም፣ አታውቅም። ቀን እናስገርፋታለን፣ እናስገርፋታለን። ቀን በቀን ሶስት መቁጠሪያ ተበጥሷል።
በማ?
በሷ።
ጥሩ ነው። በመቁጠሪያ መሆኑ ጥሩ ነው። ፈረንጆች አያምኑም። ምን ትላለህ አንተ?
እንዳታምኑ ነው፣ እንዳታምኑ
የምትለው?
አዎ።
አሁን እኚህ
የቤተ ክርስቲያን ልጅ ነች እኮ ልጅቷ፣ የቤተ ክርስቲያን ልጅ ነች አለች ደግሞ ያመጣቻት።
አይደለም። አሁን ፈረንጆች በእግዚአብሔር አያምኑም። አንተ ምን ትላለህ ነው የምልህ።
በቃ እንዳታምኑ እንላለን።
ምን አልከኝ?
እንዳታምኑ።
ሂድ ንገረው፣ አትመን በልና ንገረው።
አንሄድም። በቃ እኛ ምን አገባን? ወይ እኛ አያገባንም፣ ውጭ አያገባንም።
ስንት ናችሁ?
150 ነን።
150።
አዎ።
የሚገርም ዓለም ነው። እንግዲህ ይሄ ነው ብዙውን ጊዜ የዘነጋናቸው ነገሮች፣ ዝም ያልናቸው ነገሮች፣ አንዳንዴም በየትውልዱ ባህሪ ውስጥ ያሉትን ክፉ ጠባዮችና ባህሪያቶች ለራሳችን ትርጉም በመስጠት የምናገላቸው ነገሮች አሊያም ተመሳስለን የምንጠፋበት መንገድ አንዱ እንዲህ አይነቱ ያካሄድ የመናፍስት ወረራ ነው ማለት ነው። ስማ፣ ስሚ ልበል ወይስ ስማ ልበል?
ስማ።
እሷ እኮ ሴት ናት።
እኛ ወንድ ነን፣ ወንድ ነን።
ምን ነው እህ ትላለህ?
ተቃጠልን።
አሁን እኔ ከማስወጣህ ያ ፈረንጁ ከሚያስወጣህ የቱ ይሻላል?
አንተ።
ፈረንጁ ለምን አያስወጣህም?
አያውቅም።
ምን አያውቅም?
አይችልም።
ይምጡ ፕሮፌሰር።
እንደ አይችልም። እሱ አያላቀቀንም። እሱ አያላቀቀንም። አይችልም።
አያላቅቀንም፣ አይችልም።
ልክ ነሽ።
ልክ ነሽ ነው የሚለው እኮ፣ ልክ ነህ ነው እኮ።
እኛ ሴት አይደለንም።
ሴት አይደለንም።
እ? ሰይጣን።
ሴት አይደለንም። ሴት ጾታ። I'm not female.
You are not human. Human or female? Female. Female. So you are male. You are a male.
ወንድ ነን፣ ሴት አይደለንም።
ወንድ ሰይጣን ነን።
አጋንንት፣ አጋንንት።
አጋንንት ነን።
አዎ።
I don't know.
ይኸውልህ ፕሮፌሰር እንዴት ነው?
I don't know. ምን አላውቅም፣ አላውቅም።
አዎ ይህን ይመስላል።
በቃ ሸኛን፣ ሸኛን።
እስቲ ነይ ወደዚህ። ትሰርቃለች።
አዎ ትሰርቃለች፣ ትሰርቃለች። አዎ ብዙ ጊዜ ነው የሰረቀች። መጨረሻ ላይ አሁን የያዝኳት ራሴ ነኝ። ይዛ 100 ብር ይዛ ትምህርት ቤት ፈተና ጨርሰው እኔ እዚህ መጥቻለሁ። ይዛ ሄዳለች። ከኪሱ ገብታ ከመኝታ ቤት ድፍን 100 ብር ይዛ ሄዳለች። ሌላ ደግሞ ለእሷ ይዛ የምትሄድ ደግሞ ተሰጥቷታል። ተገዝቶ ሁሉ ነገር ተደርጎላት ነው የሄደችው። ተመልሳ መጥታ እኔ ቁጭ ብዬ ከዚህ ገብቼ እሷ ከፈተና ጨርሳ መጥታ ቁጭ ብዬ አይኗ ቅልብ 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 ይላል። በጣም ረብሻኛለች። እንዳላት አውቄያለሁ እኔ። ነይ ያልኳትና ቦርሳዋን ተቀበልኳት። ደብቃ ሶፋ ስር ብሩ በልብሷ ጠቅልላ ሶፋ ቁጭ አድርገዋለች። ልብሱስ አለች ሰራተኛዋ። አለ ሂጂ አምጪው አልኳት። አመጣችው። ስታመጣው ስከፍተው በፖስታ አድርጋ በደንብ አድርጋ መቶ ስንት ብር ነው ይዛለች።
160 ብር።
አይ እሱ ሁለተኛ ነው። መጀመሪያ ያስኳት 110 ብር ነው። እንዴ ይሄ ኬት ያመጣሽው? ወድቆ አገኘሁት። የት አገኘሽው? ወድቆ ነው ያገኘሁት። አሁን ሳትገረፊ በዚህ መቁጠሪያ አውጪው አልኳት። አግኝቼው ነው አግኝቼው ነው፣ በተአምር አልወሰድኩም አልወሰድኩም። አባቷ አለ አባቷም
እኛ ነን የምናሳሻት።
መውሰዷን እሷ አታውቅም ወይስ ታውቃለች?
እሷ አታውቅም። እኛ ነን እኮ ልቧን አይምሯን በቃ ውስድ ነው የምናደርገው።
አእምሯን ወስዳችሁ ነው የምትሰርቁት?
አዎ አዎ።
ለምን?
በቃ ሰው እንዲጠላት በቃ።
ገና በዚህ በ8 ዓመቷ?
እኛ 8 አንል 10 አንል ምን አንል አንልም። በቃ ውይ ትንሽ አንል ትልቅ አንል፣ ትንሽ አንልም ትልቅም አንልም።
በመጽሐፈ አርጋኖን ላይ ትንሹንም ትልቁንም የሚውጡና የሚበሉ ከክፉ የምድረ በዳ መናፍስት አድነኝ ብለው አባ ጊዮርጊስ ዘጋስጫ የጸለዩት ጸሎት አስቀድመው ያዩት ሁኔታ ነው። አስቀድመው የተረዱት ነገር ነው ማለት ነው። ትንሽና ትልቅ አትሉም?
አንልም፣ አንልም።
በሽምግልናም?
አንልም። ትንሽ አንል፣ ትልቅ አንል፣ አሮጊት አንል፣ ሽማግሌ አንል፣ ወጣት አንል፣ ምን አንል።
ሳይንቲስት አትሉ?
አንልም፣ አንልም። ዶክተር አንል፣ ምን አንል፣ ዶክተር አንል፣ ምንም አንልም። ደግሞ በትምህርቷ ሰነፍ ሰነፍ።
ሰነፍ አደረጋችሁ?
አዎ።
ሰነፍ ናት በትምህርቷ።
በትምህርቷ አስተማሪ ቀጠርንላት፣ የምታመጣው ውጤት ዝቅ ያለ ነው። እኔ አሁን ግራ ሲገባኝ በቃ ጸበል ይዣት ስከታተል ስከታተል እቤት ነው የተናገረኝ። በመቁጠሪያ ስገድና እያልኩ ሳሰግደው አስለቀሳት። በመቁጠሪያ ማን ነው እለዋለሁ። እኔ ወሰንጋላ ነኝ። የት ነው ያገኘሃት? በመተት አድርጋ ያስገባችኝ ስል እዚህ ይዣት እየተከታተልኩ።
በደብተራ ነው፣ በደብተራ።
ታውቀዋለህ።
አዎ።
ታጓራለህ እንዴ? ደግሞ ታዛጋለህ ነው ትንጠራራለህ?
ቤት 10 ጊዜ
ያጓራታል።
እስቲ እንዴት ነው የምታጓራው?
ዋይ ዋይ እናስብላታለን እንላለን።
እስቲ እንዴት ነው? ወደዚህ ወጣ በልና በል፣ ወጣ በልና።
አይ አይ በስንት መከራ ልብ መልስ ልብ መልስ ብሎ ነው የሚመለሰው ልቧ እንጂ በቃ አንመልስም።
እንግዲህ በዚህ መልኩ ስንት ህብረተሰብ አልቋል። ስንቱ ተመሳስሎበታል። ስንቱ ከህይወቱ ጋር አደጋ ሆኗል። እንግዲህ ኢትዮጵያ ውስጥ እንደዚህ ከሆነ ሌላው ዓለም ደግሞ ምን ሊመስል እንደሚችል ተገንዘቡት። ምን ሊሆን እንደሚችል፣ እንዴት ዘመኖቹ ጊዜያቶቹ እንዴት እንደሚበላሹ ተመልከቱ። አሁን ይሄ በመቁጠሪያ በመዠለጡ ነው አሁን ሚስጥሩ። አንቺ ራስሽ ዘለጥሽው?
አዎ፣ ሶስት መቁጠሪያ 100 ብር ያነሳች ቀን ሶስት መቁጠሪያ፣ አንድ ሳነሳ ብጥስ፣ አንዱ ሳነሳ ብጥስ፣ ሶስት ተበተነ። እሰይ አስበጠስ ነው እሰይ አለ።
አልካት?
አዎ።
እየተገረፍክም?
አዎ። ግን እንባ እኮ ጠብ አታደርግም፣ ጠብ አታደርግም።
ምኗን?
እንባ።
አንተ ነሃ።
አዎ እኛ ነን፣ እኛ ነን። የምን አንተ ብዙ እኮ ነን።
እናንተው ናችሁ።
አዎ።
ብዙ ነን።
አዎ አዎ።
እናንተ ናችሁ።
አዎ።
መቁጠሪያው እንዴት ነው? እሷ ስትመታቸው አልተቃጠላችሁ?
በጣም እሷ በደንብ ታቀናለች። አለች ደግሞ ምረት የምትባል እዛ።
ማን የምትባል?
ምረት የምትባል።
የታለች ምረት?
እዛ ነች። ያችት አለች ውጪ ያችት።
ነቃችባችሁ?
አይደለም፣ እሷማ ዛር ነው ስትል እኛ ተደሰትን። እሷ ደግሞ ዛር አይደለም እሱ መንፈስ ነው። እሷ ምን ታቀልሻለች ትላታለች። ዛር ነው ዛር ነው ትላለች እሷ።
ዛር?
አዎ ዛር።
የዘርዋ ነው ትለኛል። የዘርዋ ነው ስትለኝ ምን የዘር ነው ይሄ መንፈስ አድሮባት ነው። ስመታት እምባ ይወጣት ማታረግ የምላትን ታደርጋለች። በመስኮት ሳይቀር ከፍታ ዘላ ወጥታብኛለች።
በመስኮት?
በመስኮት ወጥታ።
እሷ ነች እንደምዘለው።
እንዴት ብለህ ዘለልክ በመስኮቱ?
መስኮት አለ፣ በሱ ጋር የሆነች ልጅ አለች። በሷ እሷ ተቀበለቻት።
መሬት ነው ዙብር።
እሷ እኮ አይደለችም ምዘለው፣ እኛ ነን። እሷ ምን ታውቃለች?
እናንተ ናችሁ የምትዘሉት?
አዎ።
ስንት ሆናችሁ ነው የምትዘሉት?
ሁሉንም ሁሉም አይምሯን ሰልበን እንዘላለን።
አእምሯን ሰልባችሁ እግሯ አይሰበርም ስትዘል?
አይሰበርም፣ አይሰበርም። አለ የሆነ ድንጋይ እሱ ጋር ትረግጣለች። ደግሞ እኮ እሷ አይደለችም። ሶስና የምትባል ልጅ አለች ግቢ ውስጥ፣ እሷ ትቀበላታለች።
ገንዘቡን እሺ ሰርቃችሁ ምን ልታደርጉ ነው ሀሳባችሁ?
እሷ ምን እንደምታደርገው አታውቅም። እየሰረቅን በቃ።
እኮ እናንተ ምን ልታደርጉ ነበር ነው ጥያቄው።
በቃ እንይዟለን እንይዟለን። ለሰው ደግሞ እኮ አትሰጥም።
እና ምን ልታደርጉ ነበር?
በቃ ትይዟለች። በቃ።
አላማችሁ ምንድን ነው? እሷን በልጅነቷ ሌባ ማድረግ ነው?
10 ዓመቷ በቃ ዱርዬ አድርገን በቃ መጠጥ አጠጥተን ከቤት አስወጥተን እንትን ልንል ነበር። ተያዝን።
በስንት ዓመቷ?
በ10።
በ10 ዓመቷ ዱርዬ ማድረግ?
አዎ አዎ።
ግፍ አይደለም እንዴ?
እኛ ግፍ አናውቅ ምን አናውቅም አናውቅም እኛ አጭሬውን በቃ በቃ ሚስጥር ዛሬ አወጣን።
ደግሞ ሚስጥር ትላላችሁ እንዴ በእናንተ አቅም?
አዎ ሚስጥር ነው። በእኛ ሚስጥር ነው።
እናንተ ሚስጥር ነው።
ያጋለጠችን እሷ ታቀናለች።
በመቁጠሪያ መጠቀሙ ሁኔታ አሁን ሰፋ ባለ አቅጣጫ ሚስጥሩ እየተረዳን መጥቷል። ከዚህ በፊት ያለን ግንዛቤ እየደከመና አሁን በሂደት እንዴት ልጆችን እንኳን ሲያጠፉ የክፉ መናፍስት አብሮ የመኖር ተግባር ይኖራል ብለን መገመቱ በራሱ ለሚቀጥለው ትውልድ የተሻለ መንገድ እየፈጠርን እንደሆነ አትርሱት። ይሄ አካሄድ በ60ዎቹ እና በ70ዎቹ ቢኖር ኖሮ አሁን ያለውን የተበላሸውንና መንፈሱ ሁሉ የጠፋበትን መንገድ ባላየን ነበረ። ለምን ትላለህ?
ውይ ተቃጠልን።
ያው ይሄኛውም ተያዘ፣ ተነሳበት። ይሄ
አዎ፣ እዛ ጋርም አለች። እዛ ጋርም
ደግሞ አንተ ምንድን ነው እዚህ ስለ እሷ ልትናገር ነበር የመጣችው። እዚሁ ደግሞ መልሶ ይንሰቀሰቅ ጀመር። ምን ነው?
አንዱ
ምን ልታር ምንድን ነው?
ሰይጣን ነኝ። ሰይጣን።
ሰይጣን።
አዎ።
እሷ ይችን እዚህ ላይ ያለው መንፈስ ስትቀጠቅጥ እናንተ ትናደዳላችሁ።
እንቀጠቅጠዋለን አብረን።
ይህንን?
አዎ።
ለምን?
በቃ እንናደዳለን።
ጓደኛችሁን እኮ እየመታችሁ ነው።
በቃ ሲመጣ የእኛንም ስለሚቀሰቅሰው እንናደዳለን።
አሀ ይሄኛው ተቀሰቀሳችሁ እርስ በርስ።
አዎ።
የት ነው ያስካት?
ውይ እኔ አክሱም አክሱም ይኸው አንድ ላይ ነዋ። አንድ ላይ ቤተሰብ ብጥብጥ ልና
አንተ አለ፣ አንተስ እዚህም አለ። ወደ ተዘጋጅ፣ አንተ የቤተሰብ አይነ ጥላ፣ ዛር አይነ ጥላ እናንተ ተዘጋጅ። ስንት
ያ አባቷ ነው።
የት አለ አባቷ?
ያው ያው
የቱ? አባቷን አንተ የእሷ እና ወደ ተጠጋ ታዲያ።
ሌሎቹ ሴቶቹ አክስቶቿ ናቸው።
አንተ አባቷ ነው።
አባቷ ነህ፣ አባቷ ነህ።
የሚገርም አይደለም ታዲያ ይሄ ነገር?
በጣም የሚገርም ነው። የሚገርም ነው። አዎ በጣም የሚገርም ነው።
ገና በዚህ እድሜ እንደዚህ ሲያደርግ።
አዎ በጣም የሚገርም ነው። በጣም የሚገርም ነው። አዎ።
አሁን እሷ የምትናገር ይመስላል እንደዚህ?
ምንም የምትናገር አይመስለኝም ነበር።
የቤተሰብ ናችሁ? እንዴት ናችሁ እናንተ?
አዎ የቤተሰብ ነን።
ዛር ነው ቃቤ ነው።
ብጥብጥ አጋንንት መተቶች። በቃ።
እናንተም ተዘጋጅ። እዚህ ጋር የህፃኗ ይሸኛል። አባት ብቻ ትቆማለህ። እና እዚህ ጋር አፍ ላይ ውጣ ፈጠን። እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን። በወላዲተ አምላክ ስም ሲኦል ታስረናል። ቶሎ ሰባት ጮ ነው። እንግዲህ አሁን በዚህ በስንት ዓመትሽ ነው ውሸታም የሚሉሽ?
በቃ ቆየ፣ ከድሮ ጀምሮ ውሸታም ነው የምባለው። ከድሮ ጀምሮ ውሸታም ነው የምባለው።
ከድሮ ጀምሮ?
አዎ።
ለእሷ ድሮ የምትላቸው ዓመቶች ሁሉ ረጅም ናቸው። ምክንያቱም ያለው ችግር ሁለቷንም ቀን ቢሆን ድሮ ነው የሚያደርገው። ዛሬ እኛ ድሮ የምንላቸው የ3ና የ4 ዓመቱን ነው። ድሮ ድሮ የሚባለው ከ40ና ከ50 ዓመት በፊት የነበረውን ነው። የእኛ ድሮዎች በጣም አጭር ናቸው። ለምን? በየዓመቱ ሁኔታዎች እየተወሳሰቡ ነው። በየዓመቱ በየ10 ዓመቱ ደግሞ በጣም ድሮ ድሮ የምንላቸው ናቸው። ድሮ የሚባል ከ40 ከ30 ዓመት በፊት የነበረ ነው። እሺ ምን ይሻላል አሁን? እየጸለይሽ ነው?
በቃ ከትናንት ጀምሮ እየመጣ በቃ ይመጣል። ከዛ ምን እንደምሆንም አላውቅም።
እዚህ ስትመጪ ምን እንደምትሆኝ አታውቂው?
አይደለም ቤት ያጨናንቀኛል ዝም ብሎ።
አሁን አለ ጭንቀት?
የለም በቃ አሁንማ የለም የለም።
አለ አሁን አእምሮሽ ውስጥ ልብሽ፣ ሆድሽ?
የለም።
ምንድን ነው ያለው አሁን?
ምንም አይሰማኝም። ምንም አይሰማኝም።
አሁን ለምን ታለቅሻለሽ ታዲያ?
ጨልሞብኝ ነበር። ጨልሞብኝ ነበር።
ጨልሞብኝ ነበር። እንዲህ ነው ጠላት ሲገባ እንዲህ ነው የሚጨልመው። የጨለማ አባት ስለሆነ ጨለማውን ይዞ ነው የሚገባው። የተራቆተ መንፈስ ስለሆነ መራቆትን ይዞ ነው የሚገባው።
የወደቀ መንፈስ ስለሆነ መውደቅን ይዞ ነው የሚገባው። ሐሰተኛ ስለሆነ ሐሰትን ይዞ ነው የሚገባው። መጽሐፍ ቅዱስ ሌባም ስለሚለው በባህሪያችን ውስጥ ሌባ ሆኖ ነው የሚገባው። ይሄ ሁሉ የጠላት ኃይል የዲያብሎስ አሰራርና ገጽታው ነው ማለት ነው። በይ በርቺ። በደንብ መቁጠሪያ ደግሞ አንቺ ጸል ዠልጭ በደንብ በመቁጠሪያ እየመታሽ ትሰግጃለሽ።
እሰግዳለሁ፣ እሰግዳለሁ፣ እመታለሁ በመቁጠሪያም።
ለምን አንቺ መምታት ለመድሽ?
በቃ ዝም ብሎ በየሰዓቱ በየሰዓቱ እየመጣ ያጨናንቀኛል።
ያጨናንቅሻል።
አዎ።
በይ በርቺ። አሁን ሂጅ፣ በይ በርታ። አሁን የጠላት ኃይል እንደሆነ ገባህ ነገሩ።
አዎ ገብቶኛል። አዎ በጣም አስጠልታኝ ነበር።
አንተ የምታየው በስጋ ነዋ።
አዎ ልክ ነው፣ ልክ ነው አባቴ። አዎ ልክ ነው፣ ልክ ነው።
በይ በርቺ፣ አይዞሽ። እናቷ የት ነው ያለችው?
ውጭ ሀገር ሄዳለች።
ኩዌት፣ ኩዌት።
ኩዌት፣ ኩዌት ነው ያለችው።
አዎ።
በይ በርቺ፣ አይዞሽ። በርቺ፣ በርታ፣ በርታ። ያው በእሷ ሰበብ ደግሞ የሁሉ ቤተሰብ ወጣ ማለት ነው። እሺ እ?